ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክብርት መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች፣ ክቡራን አምባሳደሮች፣ ክቡራን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ ኡጋዞች፣ ሱልጣኖች፣ ጥሪ የተደረገላችሁ እንግዶች፣ ከሁሉም ክልሎች ከሁሉም የህብረተሰብ ክፍል ተወክላችሁ እዚህ የተገኛችሁ የዚህ መድረክ ታዳሚዎች፣ ይህን ፕሮግራም በመገናኛ ብዙሃን እየተከታተላችሁ ለምትገኙ የተወደዳችሁና የተከበራችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ዛሬ አድዋ ነው። ዛሬም ኢትዮጵያ ነን። እንኳን አደረሳችሁ፣ እንኳን አደረሰን። አንድ ኢትዮጵያዊ ምሁር እንዳሉት ኢትዮጵያ የሰይፍ የመጽሐፍና የሞፈር ሀገር ናት ይላሉ። በእርግጥም እኛ ኢትዮጵያውያን በነጻነታችን የማንደራደር፣ ሰይፋችንን ለሕልውናችንም ለጋራ ህልማችንም እኩል የምናነሳ፣ የሕዝባችንን ጥበብ ከፈተናዎቻችን ከልሎ እዚህ ያደረሰን፣ በትጋት እንኳን ከሰው ከምድሩ ተስማምተን በልፋታችን ፍሬ የዘለቀን ኩሩ ሕዝቦች ነን። በዛው ልክ የሀገር በእናቶችና አባቶች የደም ዋጋ የቆመ የመስዋዕትነት ሀገር ነው። በየዘመኑ ሊገፉን ሊጫኑን የሞከሩ ሁሉ እቅዳቸው ያልሰመረው የሀገራችንን ነጻነት እስከ ሞት ደጃፍ ድረስ ለመጠበቅ ለመስዋዕት ቀናኢ የሆንን ህዝቦች ስለሆንን ነው። ከያኒው እንዳለው ባይወጉን አይደለም በነጭ ያልተገዛን፣ ተቸግረው እንጂ ስንሞት እየበዛን ነው ነገሩ። በአድዋ እኩል አብረን ሞተን አብረን ተነስተን ከኛ አልፈን ለብዙ የነጻነት ናፋቂዎች ምልክት ሆነን ያልገዛም ባይነት የነጻነት መንፈስን አብዝተን ከችግሮቻችን ልቀን ኢትዮጵያ ሆነናል። በድጋሚ እንኳን ለ125ኛው የአድዋ ድል በዓል አደረሳችሁ አደረሰን ለማለት እወዳለሁ። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የሰላም ሚኒስቴር ከተቋቋመባቸው ዓላማዎች አንዱ በጋራ እሴቶችና ታሪክ ላይ የቆመ አብሮነትና ወንድማማችነትን አጠናክሮ ኢትዮጵያን የሚመስል ኢትዮጵያዊነትን፣ ኢትዮጵያዊ ሰላምን ለማነጽ ነው። ይህንን ተልዕኮ ለማሳካት በርካታ የሕግና የፖሊሲ ማዕቀፍ ማሻሻያዎች ላይ ያተኮሩ ስራዎች ስንሰራ ቆይተናል። ከነዚህ መካከል በቅርቡ ወደ ተግባር የገባው የፖሊስ ዶክትሪንና የማስፈጸሚያ ስትራቴጂ፣ የብሔራዊ መታወቂያ ስርዓት፣ የፌዴራልና ክልል መንግስታት የጎንዮሽና የተዋረድ ግንኙነትን የሚያሳልጥ አዋጅ፣ አዲስ ከግጭት ትንተና ወደ ሰላም እሴቶች ልየታና ትንተና ላይ ያተኮረ የሰላም ፖሊሲ፣ እንዲሁም ይህ ዛሬ በዚህ መልክ የተገናኘንበት ስልጡን ሀገራዊ የምክክር ባህል ግንባታ national dialogue ተጠቃሽ ምሳሌዎች ናቸው። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የኢትዮጵያውያን የሰላም እሳቤ ከሀገረ መንግስት ደህንነት ወይም state security ይልቅ ሰብአዊ ደህንነት ወይም human security ላይ ትኩረት ያደርጋል። ዓለም አቀፉ የሰላምና ደህንነት የጥናት መስክም ወደዚህ መስመር እየመጣ ይገኛል። ቋንቋው ይለያይ እንጂ ኢትዮጵያውያን ሰላምታችን ሳይቀር ደህና ነህ፣ ደህና ነሽ ከሚል ጥያቄ ነው የሚጀምረው። የግለሰቦችን ደህንነትና ሰላምን ያስቀደመ ነው የኢትዮጵያውያን የሰላም እሳቤ። በዚህ መንፈስ ነው የሰላም ሚኒስቴር የሰላም ፖሊሲያችን ወደ ምንጩ መመለስ አለበት ብሎ ኢትዮጵያዊ የፍትህ፣ እርቅና ግጭት አፈታት ስርዓቶችን ዋነኛ አምዶች በማድረግና ከነዚህ የሚቀዱ የጋራ እሴቶችን ማጠንጠኛው በማድረግ እየተቀረጸ ያለው። በዚህ ማዕቀፍ ውስጥ ነው የምክክር እሴቶቻችንና የነዚህ ምክክሮች ከታች ወደ ላይ አደረጃጀት የምናገኘው። ይህ አሁን ስናካሄድ የቆየ ነውና በቀጣይነትም ተጠናክሮ የሚቀጥለው ብሔራዊ ምክክር በቅርጹ ከታች ወደ ላይ፣ በአካሄዱ ነፃና ገለልተኛ ሆኖ ተቀርጾ ማህበረሰቡ፣ የመንግስት አገልግሎት ሰጪው ክፍልና ልሂቃን ችግሮችን በራሳቸው ለይተው አጀንዳ ቀርጸው መፍትሄዎችን እንዲጠቁሙ የራሳቸውን ሚና እንዲሁም በየደረጃው ያሉ የመንግስት አካላትን ሚና በሚገባ በመጠቆም ከላይ በጠቀስኩት የኢትዮጵያዊ ሰላም ግንባታ የፖሊሲ መርሆች መቃኘት መቻላቸውን፣ የሰሞኑን ጨምሮ በዚህ ሂደት ያየነው ተፈጥሯዊ የሆነ የምክክር ሂደት የዚህን አካሄድ ውጤታማነት የሚጠቁም ሆኖ አግኝተነዋል። ክብርት ፕሬዝደንት፣ ክቡራንና ክቡራት፣ በእነዚህ ምክክሮች መንግስት እያካሄደ ያለው ሁሉን አቀፍ ለውጥ በይዘቱ ትክክለኛ መሆኑን ማረጋገጥ ችለናል። ህዝብ አዳማጭ ካገኘ መንግስትንም ሀገርንም ማረቅ እንደሚችል በተግባር ተመልክተናል። በምክክሮቹ ማህበረሰቡ ከወቅታዊ ትኩሳቶች በላይ መዋቅራዊ የሆኑ ጉዳዮች ላይ አተኩሮ ተሻጋሪ የሆኑ መፍትሄ ሀሳቦችን ጠቁሞ የራሱንም ሚና ለይቶ በእርግጥም የሰላም ባለቤት እርሱ መሆኑን አረጋግጧል። ይህንን ልምምድ በዚህ የ3 ቀናት ቆይታ በተግባር ስላሳያችሁን፣ በዚህ በወዳጅነት አደባባይ ወዳጅነትንም ስለመሰረታችሁ ያለንን አክብሮትና ምስጋና በድጋሚ ለመግለጽ እፈልጋለሁ። ኢትዮጵያውያን በይቅር ለፈጣሪ ሃይማኖታዊ እሴት እንዲሁም ልዩ ልዩ ባህላዊ እሴቶች የተገነባን፣ የተከፈተ ቁስልን የማጠገግ የዳበረ እልፍ ባህልና እሴት ያለን ህዝቦች ነን። ባለፉት ቀናት በነበረን ቆይታ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ለይቅርታና ለእርቅ ያላችሁን ያልተገደበ ፍላጎት ከዚያም አልፎ በተግባር ይቅርታን አሳይታችኋል። የዛሬው የአድዋ በዓልም ከሁሉም የሀገራችን አካባቢዎች የተገኙ ተወካዮች የእድሜ እርከን፣ የሃይማኖት ልዩነት፣ የጾታ ልዩነት፣ የፖለቲካ አመለካከት ልዩነት ሳይገድባቸው የይቅርታና የእርቅ፣ የፍቅርና የአንድነት ስሜቶች ጎልተው የታዩበት እንደነበር ሳወሳ ደስ በሚል ስሜት የተደመደመ መድረክ እንደነበርም ስሜቱን ሳጋራችሁ በትልቅ ኩራትና ደስታ ነው። የቀጣይ ምዕራፍ ትኩረት አቅጣጫ ሆኖ በቀጣይነትም በየደረጃው ተጠናክሮ እንዲቀጥል እጅ ለእጅ ተያይዛችሁ ቃል መግባታችሁ፣ ለዚህም መግባባታችሁ ስራውን ከፊት ለፊት ሆነን ለምንመራ ሰዎች ብርታታችን እንደሆነም ላረጋግጥ እወዳለሁ። በጠየቃችሁት መሰረት የመንግስት ድጋፍ የማይለያችሁ፣ ለተግባራዊነቱም በትጋት ያለማሰለስ ከጎናችሁ መሆናችንን ላረጋግጥ እወዳለሁ። ሚኒስቴር መስሪያ ቤታችንም ይህንን ምክክር በቋሚነት በማከናወን